የ2016 ዓ.ም የጳጉሜ ቀናት በተለያዩ ስያሜዎች እንደሚከበር የኢፌዴሪ የመንግስት ኮሙኒኬሽን አገልግሎት ማስታወቁ ይታወሳል። በዚህ መሰረትም ጳጉሜ 1 የመሸጋገር ቀን በመላው ሀገሪቱ በተለያዩ ሁነቶች ተከብሮ ውሏል። በሲዳማ ክልልም ዕለቱን በማስመልከት በክልሉ ምክትል ርዕሰ መስተዳደር የተመራ ልዑክ በሐዋሳ ዙሪያ እየተከናወኑ ያሉ የልማት ስራዎችን በመጎብኘትና በፓነል ውይይት ተከብሯል። ዕለቱን በማስመልከት ንግግር ያደረጉት የክልሉ ምክትል ርዕሰ መስተዳደርና የትምህርት ቢሮ ኃላፊ አቶ በየነ ብራሳም እንደ ክልል ባለፉት ዓመታት በተሰሩ በርካታ የልማት ተግባራት ተጨባጭ ውጤቶች መመዝገባቸውን ገልጸዋል።
እንግዲህ የዛሬውን ቀን አስመልክቶ የተለያዩ ዝግጅቶች ናቸው ዛሬ የተከናወኑ ያሉት። የመጀመሪያው ያው ባለፉት ጊዜያት የተከናወኑ ስራዎችን የመጎብኘት ስራ ነው የተሰራው። እነዚህም ስራዎች እንግዲህ የክልሉን ሕዝብ ሊያሻግሩ የሚችሉ ትላልቅ ስራዎችን ይዘን ያው ተግባራዊ እያደረግን ነው የምንገኘው። ዛሬ በጉብኝቱ ከተካተቱት መካከል የግብርና ስራዎችን በእርሻም በከብት እርባታም እየተሰሩ ያሉ ስራዎችን ነው ለማየት የሞከርነው። በተጨማሪም የመስኖ ፕሮጀክቶችን አልቀው በዚህ ዓመት አገልግሎት ለመስጠት ዝግጁ የሆኑትን የመስኖ ፕሮጀክቶች አይተናል። በኢንዱስትሪ በኩልም ያው አምራች ኢንዱስትሪዎችን በሐዋሳ ከተማ ምልከታ አድርገናል። እንግዲህ ያሉ ጅማሮች በጣም ተስፋ ሰጪ መሆናቸውን ነው ያየነው። እነዚህን አስፍተን እና ጥረት ጨምረን ትጋት ጨምረን ከሄድን እስካሁን ያሉ ጥሪቶች ለነገ መስፈንጠሪያ ሆነው ሊያግዙን የሚችሉ ጥሩ ጅምሮች ናቸው።
እነዚህን የተገኙ ውጤቶች በላቀ አፈጻጸም ለማስቀጠል በቀጣዩ 2017 አዲስ ዓመት በትኩረት እንደሚሰራ የተናገሩት አቶ በየነ፣ መሸጋገራችንን የምናረጋግጠው የልማት ስራዎችን ከዳር በማድረስ በመሆኑ የተሰሩ ስራዎችን በመገምገም ለቀጣዩ ዓመት የጎደሉንን ለይተን በተሻለ ስራ የምንነሳሳበትና ወደ ተግባር የምንሸጋገርበት ዕለት ነው ብለዋል።
ሀገራችንን ከድህነት ለማውጣት እስካሁን የሰራናቸውንና ያገኘናቸውን ጅምር ውጤቶች እንደ ጥሪት ቆጥረን ከዚህ የተሻለ ድል ለማግኘትና ሀገራችንና ሕዝባችንን ለማበልጸግ የጀመርነውን ስራ አጠናክረን የምንቀጥልበትን መሰረት የሚጥልልን ቀን ነው ይሄ የመሻገር ቀን ብለን የምንወስደው።
በክልሉ ምርትና ምርታማነትን ለማሳደግና በምግብ ራስን ለመቻል እየተሰራ ባለው ስራ ተስፋ ሰጪ ውጤቶች እየታዩ መሆናቸውን የሚናገሩት የክልሉ እርሻና ተፈጥሮ ሀብት ልማት ቢሮ ኃላፊ አቶ መምሩ ሞኬ ምርትና ምርታማነትን ከማረጋገጥ ባለፈ ለዓለም ገበያ የሚሆኑ ምርቶች በክልሉ እየተመረቱ መሆናቸውንም ተናግረዋል።
ግብርና ምርትና ምርታማነትን የማሳደግ፣ ከዚህም በመነሳት የምግብ ዋስትናን እንደ ሀገር የማረጋገጥ ስራ እየተሰራ ነው ያለው። እንደ ክልላችንም በተለያዩ የግብርና ምርቶች ምርትና ምርታማነትን የማሳደግ ስራ እየሰራን ያለ ነው። ከዚህ አንጻር በሰብል ልማት፣ በሆርቲካልቸር፣ በቡና፣ በአትክልትና ፍራፍሬ እና በተለያዩ የእርሻ ዘርፎች ምርትና ምርታማነትን በማሳደግ የምግብ ዋስትናን ከማረጋገጥ ባለፈ ለዓለም ገበያ የሚሆኑ commodity ዎችን ወይንም ደግሞ ምርቶችን እያመረትን ያለንበት ሁኔታ ነው ያለው።
ባለፉት ዓመታት በሲዳማ ክልል የመስኖ ልማት ሽፋን ከ500 ሄክታር በታች የነበረ መሆኑን የሚናገሩት ደግሞ የክልሉ ውሃና ማዕድን ኢነርጂ ቢሮ ኃላፊ አቶ ከበደ ጋኖሌ አሁን ላይ በተሰራው ስራ በክልሉ ከ4500 ሄክታር በላይ በመስኖ እየለማ እንዳለ ገልጸው በቀጣዩ አዲስ ዓመትም አምስት አዳዲስ የመስኖ ፕሮጀክቶች ስራ ላይ እንደሚውሉ ተናግረዋል።
ለሚመጣው ለ2017 መስኖ ወደ አምስት መስኖ ፕሮጀክቶች ዝግጁ ሆነዋል ማለት ነው። አንድ ላይ ከ1000 ሄክታር በላይ ሊያለሙ የሚችሉ ናቸው ማለት ነው። እነዚህ ፕሮጀክቶች የተሰሩት በተደጋጋሚ በድርቅ በሚጠቁ አካባቢዎች፣ ወረዳዎች ላይ ስለተሰሩ ይሄ የምግብ ዋስትናን ከማረጋገጥ ባሻገር እዛ አካባቢ በተለያየ ጊዜ በድርቅ በሚያመጣው ተጽዕኖ ለሚጎዱ አርሶ አደሮች ትልቅ ፋይዳ አለው ማለት ነው።
የመሸጋገር ቀን በሚል ስያሜ የተሰጠው ጳጉሜ 1 ቀን በሀገር አቀፍ ደረጃ የመሻገር ጥረቶች ለአዲስ ብርሃን ወራቶች በሚል መሪ ሀሳብ እየተከበረ ሲሆን በሲዳማ ክልልም ከመስክ ምልከታ ባለፈ በፓናል ውይይት ተከብሮ ውሏል።